ከትንሳኤ በፊት ያሉትን የአንድ ሳምንት ቀናት ሰሞነ ሕማማት እንላቸዋለን። እንዲሁም ከትንሳኤ እሁድ ቀጥለው ያሉት ዕለታት ከትንሳኤ እስከ ዳግም ትንሳኤ ሰሙነ ፋሲካ ወይም ትንሳኤ እየተባሉ የየራሳቸው ምስጢራዊ ስያሜ አላቸው።
ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ።
በእነዚህ ቀናት ፋሲካን በተለያዩ ስያሜዎች እየሰየምን ፋሲካውን እናከብራለን፣ ትንሳኤውንም እናበስራለን። ከትንሳኤ ማግስት እስከ ዳግማ ትንሳኤ ያሉ ቀናትም የተለያዩ ስያሜዎች አሏቸው። ከነዚህም የመጀመሪያው ዕለተ ሰኑይ ወይም ሰኞ ይባላል። ሰኞ ማዕዶት ሲባል ማዕዶት ማለት መሻገር፣ ማለፍ ማለት ነው። በዚህ ዕለት በፋሲካችን በክርስቶስ ትንሳኤ ከድቅድቅ ጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር መሸጋገራችንን እናስባለን። ማዕዶት ጌታችን በሞትና ትንሳኤው ነፍሳትን ከሲኦል አውጥቶ ወደ ገነት አሻግሮ ለማስገባቱ መታሰቢያ ሆና ጸአተ ሲኦል ማዕዶት ትባላለች። የዳግመ ትንሳኤው ማግስት ያለችው ግን ገበሬው ወንዶቹ እርሻ ቁፋሬውን፣ ንግዱን፣ ተግባረዱን ሁሉ፣ ሴቶች ደግሞ ወፍጮውን፣ ፈትሉን፣ ስፌቱን የሚጀምሩበት ዕለት ስለሆነች እጅ ማሟሻ ሰኞ ትባላለች።
እልል በሉ ተሰበረ።
ሁለተኛው ዕለተ ሰሉስ ወይም ማክሰኞ እንለዋለን። ማክሰኞ ቶማስ ይባላል። በዚህ ዕለት ቶማስ ጌታን አይቶ ማመኑ፣ ጌታና አምላኬ ብሎ መመስከሩ ይዘከራል። የትንሳኤው ዕለት እሁድ ማታ ጌታችን በዝግ ቤት ገብቶ ለሐዋርያት ሲገለጽ ቶማስ ሐዋርያ አልነበረም። ኋላ ከሄደበት ሲመጣ ሌሎች ሐዋርያት ትንሳኤውን ቢነግሩት እኔ ሳላይ አላምንም በማለቱ በዚህ ጥያቄው መሰረት በሳምንቱ ጌታችን በድጋሚ ስለተገለጸ ለዚህ መገለጹ መታሰቢያ ሆና ዕለቲቱ በቶማስ ተሰየመች።
ደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ።
ሶስተኛው ዕለት ዕለተ ረቡዕ ይባላል። ይህም አልዓዛር ተብሎ የሚጠራ ሲሆን በዚህ ዕለት ትንሳኤና ሕይወት የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ አልዓዛርን ከሞት እንዳስነሳው ይታሰብበታል። ክርስቶስ የሞትን ስልጣን የሻረ የሕይወት ራስ፣ የመቃብርን ስርዓት ያጠፋ፣ ትንሳኤ በድል ያደረገ ንጉሥ መሆኑን እንመሰክራለን። ከሞተና ከተቀበረ 4 ቀን በኋላ ከመቃብር ጠርቶ ላስነሳው አልዓዛር መታሰቢያ እርሱንም ተነስቶ በማየት በጌታችን ብዙ ሕዝብ ስላመነበት ቀኒቱ አልዓዛር ተብላ ትታሰባለች። አራተኛው ዕለት ዕለተ ሐሙስ ወይም አዳም ይባላል። በዚህ ዕለት ለአዳም የተሰጠው ተስፋና የተገባለት ቃል ኪዳን እንደተፈጸመ አዳምና ልጆቹ ነፃ እንደወጣን እናስባለን። የአዳም ተስፋው ተፈጽሞለት ከነ ልጅ ልጆቹ ወደ ቀደመ የገነት ክብሩ ለመግባቱ መታሰቢያ ሆና የአዳም ሐሙስ ተብላ ትከበራለች። አምስተኛው ዕለት ዕለተ ዓርብ እንለዋለን። ቅድስት ቤተ ክርስቲያን ይባላል። በክርስቶስ ደም ተዋጅታ በተመሰረተችው ቅድስት ቤተ ክርስቲያን ታላቅ መታሰቢያ በመሆኗ በሰሙነ ፋሲካው ያለችው ዓርብ ቤተ ክርስቲያን ተብላ ትጠራለች። በዚህ ዕለት ቤተ ክርስቲያን በክርስቶስ ሞትና ትንሣኤ ስለመመስረቷ ይሰበካል። ክርስቶስ ስለ እርሷ ራሱን አሳልፎ ሰጥቶ ቤዛ ሆኖ በደሙ አጽንቶ በትንሣኤው ድል ሰጥቶ እንዳከበራት ይነገራል። ቤተ ክርስቲያን ስንል ሕንፃውን ሳይሆን አማኞችን ነው። ክርስቶስ ለሰው ልጅ ሲል ሞቷልና።
ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ።
ስድስተኛው ዕለት ቀዳሚት ሰንበት እንላታለን። ቅዱሳን አንስት ይባላል። በዚህ ዕለት ቅዱሳት አንስት የክርስቶስን አካል ሽቶ ለመቀባት ጨለማ አቋርጠው ወደ መቃብር መምጣታቸውና ትንሣኤውንም ቀድመው ማየታቸው ይሰበካል። በሰሙነ ፋሲካው ያለችው ቀዳሚት ሕዝቡ ከአንዳንዱ በስተቀር ገበያ እንኳን ስለማይገበያይ የቁራ ገበያ የገበያ ጥፊያ ስትባል፣ በቤተ ክርስቲያን ግን በዘመነ ስጋዌ በገንዘባቸውና ጉልበታቸው ላገለገሉት በስቅለቱ ዋይ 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 እያሉ እስከ ቀራንዮ ለተከተሉት የትንሣኤው ዕለት ገና ከሌሊቱ ወደ መቃብሩ ሽቶና አበባ ይዘው በመገስገሳቸው ትንሣኤው ከሁሉ አስቀድሞ ለተገለጸላቸው ቅዱሳን አንስት መልካም መታሰቢያ ሆና አንስት ተብላ ትጠራለች። ዕለተ እሁድ ዳግመ ትንሣኤ ይባላል። በዚህ ዕለት ክርስቶስ ለሶስተኛ ጊዜ ለደቀ መዛሙርቱ ተገልጦ ሰላምን መስበኩና ስልጣንን መስጠቱ ይሰብካል። በዚህች ሰንበት ጌታችን በትንሣኤው ዕለት ማታ በዝግ በር ገብቶ በቅዱሳን ሐዋርያት መካከል ተገኝቶ ሰላም ለሁላችሁ ይሁን ብሎ ትንሣኤውን ሲገልጽላቸው ሐዋርያው ቶማስ አልተገኘም ነበር። በኋላ ከሄደበት ሲመጣ ጌታችን እንደተነሳና እንደተገለጸላቸው ሐዋርያት በደስታ ሲነግሩት በኋላ እናንተ አየን ብላችሁ ልትመሰክሩ ልታስተምሩ፣ እኔ ግን ሰምቻለሁ ብዬ ልመሰክር ላስተምር አይሆንም፣ እኔም ካላየው አላምንም በማለቱ የሰውን ሁሉ ይልቁንም የመረጣቸው ወዳጆቹን የልብ ሐሳብ የሚያውቀው ቸርነቱ ወሰን የሌለው የባህሪ አምላክ መድኃኔ ዓለም ክርስቶስ ልክ መጀመሪያው ትንሣኤ ዕለት አበው ሐዋርያት በተዘጋ ቤት በአንድነት ተሰባስበው እንዳሉ በሩን ሳይከፍት ገብቶ ሰላም ለሁላችሁ ይሁን በማለት በመካከላቸው ቆመ።
ክርስቶስ ተሐጺባ በደመ ክርስቶስ።
ቶማስንም ያመንህ እንጂ ተጠራጣሪ አትሁን፣ እነሆ የተቸነከሩ እጆቼንና እግሮቼን የተወጋ ጎኔንም ናና እይ ብሎ አሳየው።
እርሱም ምልክቱን በማየቱ በመዳሰሱ ትንሣኤውንና አምላክነቱን እንደ ፍላጎቱ በመረዳቱ ጌታዬ አምላኬ ብሎ መስክሮ አመነ። ስለዚህም ማለትም የትንሣኤው ምስጢር ለሁለተኛ ጊዜ ለሐዋርያት የተገለጠበት ዕለት በመሆኑ የትንሣኤው ሳምንት እሁድ ዳግመ ትንሣኤ ተብሎ ይጠራል፣ ይከበራል።
የአዳምን ዕዳ በመስቀሉ ጥሎ ሞቴ ተወግዷል በሞቱ ተገሎ።
አምላከ ቅዱሳን ከተከፈተ ገነት ከተነጠፈ እረፍት በቸርነቱ ያድርሰን፣ ፍጻሜያችንንም ያሳምርልን። ወስብሐት ለእግዚአብሔር።
የተረታውበት ጦማሬ ተቀዷል። በትንሣኤው ማግስት ሲኦል ተበርብሯል። በአማናዊው ንጉሥ ዲያብሎስ ታሰረ። ሰዎች